ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን አጫጭር መረጃዎች ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝቻለሁ። ሀያት ከማል ነኝ። በቴክኒኩ ደግሞ ዘላለም አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ወንድማማች የኢትዮጵያና የሱዳን ሕዝቦች በውጭ ኃይሎች ግፊት ወደ ግጭት መግባት የለባቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ወንድማማች የኢትዮጵያና የሱዳን ሕዝቦች በውጭ ኃይሎች ግፊት ወደ ግጭት መግባት የለባቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የኢትዮጵያና ሱዳን ወቅታዊ ጉዳይን በተመለከተ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የሁለቱ ሀገራት ሕዝቦች ወንድማማች ናቸው ብለዋል። ከቅርብ ጊዜ ወዲህ በሀገራቱ መካከል የተፈጠሩትን ችግሮች ለመፍታት ተባብረን መስራት አለብን ሲሉም አክለዋል። እርስ በርሳችን እንድንጠላለፍና አጣብቂኝ ውስጥ እንድንገባ የሚፈልጉ ብዙዎች ናቸው ያሉት ዶክተር አብይ መንግስታትም ሆኑ ሌሎች አካላት በህዝቦቻችን መካከል ግጭት እንዲፈጠር በማድረግ የሚያገኙት ምንም አይነት ጥቅም አይኖርም ሲሉ አክለዋል። የእኛ ምርጫ በሁለቱ ወንድማማች ህዝቦቻችን መካከል ሰላም እንዲፈጠር በማድረግ በጋራ ማሸነፍ ነው ብለዋል። የጋራ መተማመን ያለን በመሆኑ በግፊት ምክንያት በመካከላችን ግጭቶች ሊኖሩ አይገባም፣ ስሜታችንን መቆጣጠር አለብን ያሉት የጋራ ተጠቃሚነትና የመልካም ጉርብትና መርሆችን በመከተል እንዲሁም ከመካከላችን የጠላትነት ስሜትን በማስወገድ ለጋራ እድገት በጋራ መነሳት አለብን ሲሉም አክለዋል። ሱዳንና ኢትዮጵያ ችግሮቻቸውን በሰላም መፍታት እንደሚችሉ እምነታችን ያሉት ጠቅላይ ሚኒስትሩ በዘላቂ ወንድማማችነትና በመልካም ጉርብትና መንፈስ የሚያጋጥሙንን ችግሮች በጋራ እንፍታ ሲሉ መልእክት አስተላልፈዋል። የውሃና ኢነርጂ ሚኒስቴር 7 ሚሊዮን ብር የሚያወጡ የመረጃ መሰብሰቢያ መሳሪያዎችን ሮያል ኢጂከል ካምፕ ከተሰኘ ተቋም ድጋፍ ማግኘቱን ሚኒስትሩ ገልጿል። መሳሪያዎቹ የወንዝ ፍሰት መጠንን፣ የከርሰ ምድር ውሃ ከፍታን፣ የአፈር እርጥበት መጠንን፣ የውሃ ጥራትን እንዲሁም የሜቴሮሎጂ መረጃዎችን በመሰብሰብ ወደ ማዕከል በራሳቸው ማስተላለፍ የሚያስችሉ መሆናቸው ተገልጿል። 18 መሳሪያዎችን ያስረከቡት የሮያል አጂከል ካምፕ ተወካይ ሚስተር ኖርበርት ጴጥሮስ ከውሃና ኢነርጂ ሚኒስቴር ጋር በቅንጅት ለመስራት ፍላጎት ያላቸው መሆኑን ገልጸዋል። ተቋሙ ያለውን ልምድ ለማካፈል ዝግጁ መሆኑን ገልጸው በቀጣይ መሰል ድጋፎችን እንደሚያደርጉም አረጋግጠዋል። ለተደረገው ድጋፍ ምስጋና ያቀረቡት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንደገለጹት መሳሪያዎቹ አስተማማኝ መረጃዎችን ለመሰብሰብና ጥቅም ላይ ለመዋል ያግዛሉ ብለዋል። ሚኒስቴር መስሪያ ቤቱ ውሃ ነክ የመረጃ አሰባሰብ ስርዓቱን ለማዘመን እቅድ እንዳለው የተናገሩት ሚኒስትሩ የሚደረገው ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። ከኔዘርላንድስ የውሃ ባለስልጣንና ሌሎች ተቋማት ጋር በትብብር የሚተገበረው አካታችነትና ዘላቂነት ላለው እድገት ለውሃ ዋጋ የመስጠት ፕሮጀክት ስራ አስኪያጅ አቶ ተገኑ ዘርፉ በበኩላቸው መሳሪያዎቹ ሚኒስቴሩ በውሃ አጠቃቀም፣ በውሃ ፈቃድ ምደባና በውሃ ጥራት ክትትል ረገድ የሚሰራውን ስራ በአስተማማኝ መረጃዎችን ለማሰባሰብና ጥቅም ላይ ለማዋል እንደሚያስችሉ ተናግረዋል። ከመሳሪያዎቹ አተካከልና አጠቃቀም ጋር በተያያዘም ለሚኒስቴር መስሪያ ቤቱ የቴክኒክ ድጋፍና ለባለሙያዎቹም የአቅም ግንባታ ስልጠና በፕሮጀክቱ አማካኝነት እንደሚሰጥ ነው በርክክቡ ወቅት የተገለጸው። ፕሮጀክቱ በአዋሽ ተፋሰስ ውስጥ ያለውን የውሃ ሀብት አስተዳደር ለማሻሻልና ውጤታማና ፍትሐዊ አጠቃቀም እንዲሰፍን ለማድረግ እንደሚሰራ ከሚኒስቴሩ ያገኘነው መረጃ ያመለክታል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከክልሉ ምክር ቤት ቋሚ ኮሚቴዎች ጋር ተወያዩ። ቋሚ ኮሚቴዎቹ በበጀት ዓመቱ በክልሉ የተለያዩ ወረዳዎች የተከናወኑ የልማት ስራዎችን አፈጻጸም ጎብኝተዋል። ኮሚቴዎቹ የልማት ፕሮጀክቶችን አፈጻጸም አስመልክተው ለርዕሰ መስተዳደሩ ገለጻ ማድረጋቸውን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
የነዳጅ አቅርቦትና ስርጭትን በሚያስተጓጉሉ አካላት ላይ ሕጋዊ እርምጃ እንደሚወሰድ የነዳጅና ኢነርጂ ቁጥጥር ባለስልጣን አስታወቀ። በቀን ከ9 ሚሊዮን ሊትር በላይ ነዳጅ ወደ ሀገር ውስጥ እየገባ ቢሆንም ተጠቃሚው ዘንድ በወቅቱ እየደረሰ አለመሆኑን ነው ባለስልጣኑ የገለጸው። የነዳጅና ኢነርጂ ቁጥጥር ባለስልጣን የነዳጅ ስታንዳርድ ጥናት ዳይሬክተር አቶ ለሜሳ ቱሉ ነዳጅ የጫኑ የአቅራቢ ድርጅት ቦቴ ተሽከርካሪዎች መንገድ ላይ የመዘግየት ችግር መኖሩን ጠቁመው ነዳጅ የጫኑ ተሽከርካሪዎች መንገድ ላይ የሚዘገዩበት ምክንያት ዋጋ ከዛሬ ነገ ይጨምራል በሚል የተሳሳተ አስተሳሰብ አዲስ ዋጋ ሲታወጅ በሚኖረው ልዩነት ለማትረፍ በመፈለግ መሆኑን ተናግረዋል። እንደዚህ አይነት ችግር ከመፍጠር በማይቆጠቡ የነዳጅ አቅራቢዎች ላይ ማደያን ከማሸግ ንግድ ፍቃድ እስከ መሰረዝ የሚደርስ እርምጃ ሊወሰድ እንደሚችል አቶ ለሚሳ አስጠንቅቀዋል። ነዳጁ በወቅቱ ተጠቃሚ ዘንድ እንዲደርስ ለማስቻል ከመነሻ እስከ መድረሻ ባለው የማጓጓዝ ሂደት ከየክልሎች የንግድ ቢሮዎች ጋር በመተባበር የክትትልና ቁጥጥር ስራ እየተከናወነ መሆኑንም ነው የገለጹት። አራትና አምስት ማደያ ያላቸው ኩባንያዎች በአንዱ ብቻ አገልግሎት እያቀረቡ ሌላኛው ላይ አገልግሎት ያለ መስጠት ክፍተት ይስተዋላል ያሉት ኃላፊው ይህም የትራንስፖርት አገልግሎቱ ቀልጣፋ እንዳይሆን ማነቆ ሆኗል ብለዋል። በአፋር ክልል ነዳጅ ጭነው ተደብቀው የነበሩ 15 ቦቴዎች በፖሊስ ቁጥጥር ስር መዋላቸውን ያስታወሱት ወይም የጠቀሱት አቶ ለሜሳ ክልሉ አስፈላጊውን ሕጋዊ እርምጃ እንደሚወስድም ጠቁመዋል። ነዳጅ በማጓጓዙ ሂደት ከአዋሽ ጀምሮ ያለውን የተሽከርካሪ መዘግየት ለማስቀረት ተቆጣጣሪ ባለሙያዎች ተመድበው ከኦሮሚያ ክልል ጋር በቅንጅት እየተሰራ መሆኑንም ገልጸዋል። በሀገር አቀፍ ደረጃ 1200 ማደያዎች መኖራቸውን ጠቁመው የነዳጅ ስርጭቱ ፍትሐዊ እንዲሆን በየአካባቢው ያሉ የንግድ ቢሮዎች ቁጥጥር እንዲያደርጉ ጥሪ አቅርበዋል። አዲስ አበባን ጨምሮ በተለያዩ ከተሞች በሚገኙ ማደያዎች ነዳጅ ለመቅዳት የተሰለፉ ተሽከርካሪዎችን መመልከት የተለመደ መሆኑን ጠቁመው ይህን ለማስተካከል የአቅርቦት ችግር ባለመኖሩ በየከተማው ያሉ የንግድ ቢሮዎች ቁጥጥራቸውን እንዲያጠናክሩ ጠይቀዋል። ብልጽግና ፓርቲ የሴቶች ፖለቲካዊና ኢኮኖሚያዊ ውሳኔ ሰጪነት እንዲከበር እንደሚሰራ ገለጸ። የብልጽግና ፓርቲ ሴቶች ሊግ አንደኛ ጉባኤ ላይ ተገኝተው መልእክት ያስተላለፉት የፓርቲው ምክትል ፕሬዝዳንት አደም ፋራህ ብልጽግና ፓርቲ ሴቶች በራሳቸው ጉዳይ ተወያይተው የሚያሳልፏቸውን ውሳኔዎች ተፈጻሚነት እንዲያገኙ ይሰራል ብለዋል። ፕሬዝዳንቱ አክለውም የኢትዮጵያ ሴቶች ለፍትህና ነጻነት ያደረጉት ትግል የጎላ ቢሆንም ተገቢውን ውክልና ሳያገኙ ቀርተዋል ነው ያሉት። ጉባኤው በመዝጊያው በሚያደርገው የአመራር ምርጫ ለሴቶች ትግል የጎላ አስተዋጽኦ የሚያደርጉ አመራሮችን እንደሚመርጥ ይጠበቃልም ብለዋል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ሴቶች በኢትዮጵያ ታሪክ ጠንካራ ፖለቲካዊ አመራርን፣ ሀገራዊ አንድነትንና ድህነት መታገያ መንገዶችን ለትውልድ የሚያወርሱ እንዲሆኑ አሳስበዋል። ርዕሰ መስተዳደሩ ሴቶች የሀገር ሕልውና ዘመቻ ላይ ግንባር ቀደም ሆኖ በመዝመትና ስንቅ በማቀበል ያደረጉትን ተሳትፎ አይረሳም ብለዋል። የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት መሰረት መስቀሌ በበኩላቸው ሊጉ በሀገራዊ ጉዳዮች ግንባር ቀደም ተሳታፊ ሴቶችን ለመፍጠር እየሰራ ነው ብለዋል። የሴቶች ሊግ የመጀመሪያ ጉባኤ በሐዋሳ ከተማ እየተካሄደ ሲሆን የሊጉን ከፍተኛ አመራሮች ምርጫና ልዩ ልዩ ውሳኔዎችን በማሳለፍ ይጠናቀቃል ተብሎም ይጠበቃል። የኢትዮጵያ የግብርና ሜካናይዜሽን የልህቀት ማዕከልን ለማቋቋም ከደቡብ ኮሪያ መንግስት ጋር እየተሰሩ በሚገኙ ስራዎች ዙሪያ ውይይት ተካሂዷል። የግብርና ሚኒስቴር ሚኒስትር ደኤታ ዶክተር ሶፊያ ካሳ የግብርናው ዘርፍ የአገራችን ኢኮኖሚ አንቀሳቃሽ ሞተርና የብልጽግናችን ጠቋሚ መንገድ እንደመሆኑ መጠን ባለፉት ዓመታት በበጋ መስኖ ስንዴ ልማት ላይ የተሻለ አፈጻጸም መመዝገቡን አንስተዋል። በሚቀጥሉት ዓመታት ይበልጥ አጠናክረን በመስራት ስንዴን ወደ ውጭ ለመላክ የሚያስችል እንቅስቃሴ ላይ እንገኛለን ያሉት፣ ይህ የሚሆነውም የግብርናው ዘርፍ በዘመናዊ የግብርና ሜካናይዜሽን መሳሪያዎችና በአዳዲስ ቴክኖሎጂዎች በመደገፍ ማምረት ሲቻል መሆኑን ገልጸዋል። የደቡብ ኮሪያ መንግስትና ሕዝብ በኢትዮጵያ ያለውን የግብርና ዘርፍ ለማዘመንና ለመደገፍ ለሚያደርጉት ድጋፍ ምስጋናን አቅርበዋል።
በኢትዮጵያ የደቡብ ኮሪያ አምባሳደር ካንግ ሶአክ ሂ በበኩላቸው ፕሮጀክቱ በኢትዮጵያ ያለውን የግብርና ዘርፍ ለማሳደግ ወይም ለማዘመን ብሎም የምጣኔ ሀብትን ለማሳደግ ትልቅ አስተዋጽኦ ያበረክታል ብለዋል። በኢትዮጵያና በደቡብ ኮሪያ መንግስት መካከል ያለውን የሁለትዮሽ ግንኙነትም ይበልጥ እንደሚያጠናክርም ነው የጠቆሙት። የግብርና ሜካናይዜሽን ዳይሬክተር አቶ በረከት ፎርሲዶ በደቡብ ኮሪያ መንግስት ድጋፍ የሚቋቋመው የግብርና ሜካናይዜሽን የልህቀት ማዕከል ሶስት የተለያዩ ዋና ዋና ክፍሎችና ተግባራቶች ይኖሩታል ብለዋል። የግብርናና የሜካናይዜሽን የልህቀት ዋና ዋና ማዕከል የሚገነባው በአዲስ አበባ ሲሆን በስድስት የተለያዩ ክልሎች ቅርንጫፍ ማዕከላት እንደሚኖሩት መግለጹን ከሚኒስቴሩ ያገኘነው መረጃ ያመለክታል። በሶማሌ ክልል የማህበረሰብ አቀፍ ጤና መድህን አገልግሎት ተጠቃሚዎች ቁጥር 23 ሺህ ብቻ መሆኑን የክልሉ የጤና ቢሮ አስታወቀ። በሶማሌ ክልል ያለውን የማህበረሰብ አቀፍ ጤና መድህን ተደራሽነት የተመለከተ ውይይት በጅግጅጋ ከተማ ተካሂዷል። በ2010 ዓ.ም በክልሉ የተጀመረው አገልግሎት በ4 ዓመት ውስጥ 51 ሺህ ዜጎችን ተጠቃሚ ለማድረግ ቢታቀድም እስካሁን ተደራሽ የሆኑት 23 ሺህ ብቻ እንደሆኑ የክልሉ የጤና ቢሮ ምክትል ኃላፊ ወይዘሮ ሀዋ ሱሌይማን ገልጸዋል። በሶማሌ ክልል የተከሰተው ድርቅ ልዩ ድጋፍ ለሚያሻቸው ክልሎች የሚያስፈልገው በጀት በቶሎ አለመለቀቅ፣ የአርብቶ አደር የአኗኗር ዘይቤ የግንዛቤ መፍጠር ስራዎች ላይ ተጽዕኖ ማሳደሩን፣ የጤና ተቋማት በሙሉ አቅም አገልግሎት አለመስጠት ለተጠቃሚዎች ቁጥር ማነስ የሚነሱ ምክንያቶች ናቸው ብለዋል። በአገር አቀፍ ደረጃ አገልግሎቱ የተጀመረው በ2003 ዓ.ም ቢሆንም በተጠቀሱ ችግሮች ምክንያት በተባለው ጊዜ መርሃ ግብሩ አለመጀመሩን ተናግረዋል። አውበሬ፣ አራርሶና ኤረር በክልሉ አገልግሎቱን ተግባራዊ የሆነባቸው ያሉ ወረዳዎች ናቸው። ከወረዳዎቹ በተጨማሪ በጎዴ ከተማ አስተዳደር አገልግሎቱ በመሰጠት ላይ ነው። የፌዴራል መንግስት ለወረዳዎቹና ለከተማ አስተዳደሩ ለስራው የሚያስፈልጋቸውን በጀት በተቀመጠው ጊዜ ፈሰስ እንዲያደርግ ምክትል ኃላፊዋ ጠይቀዋል። በ2015 ዓ.ም በሶማሌ ክልል የማህበረሰብ አቀፍ ጤና መድህን አገልግሎት ተጠቃሚዎችን ወደ 47,500 እንዲሁም የወረዳዎቹን ቁጥር ከ3 ወደ 10 ለማሳደግ መታቀዱን አመልክተዋል። ከጎዴ በተጨማሪ ሶስት ተጨማሪ ከተሞችን አገልግሎቱ ተግባራዊ እንዲሆን መታሰቡንም ጠቁመዋል። እቅዱን ለማሳካት የክልሉ መንግስት ከፌዴራል መንግስትና ከሚመለከታቸው አካላት ጋር ያሉትን ችግሮች ለመፍታት ርብርብ እንደሚያደርግም አክለዋል። የኢትዮጵያ ጤና መድህን አገልግሎት ምክትል ዳይሬክተር አቶ አለሙ አኖ በበኩላቸው ተቋሙ በሶማሌ ክልል የማህበረሰብ አቀፍ የጤና መድህን አገልግሎት ተደራሽነት ላይ ያሉ ችግሮች እንዲፈቱ ከሚመለከታቸው አካላት ጋር በመሆን ድጋፍ ያደርጋልን ብለዋል። ክልሉ የጤና ተቋማትን ብቁና ተወዳዳሪ የማድረግ እንዲሁም ጥራት ያለው አገልግሎት እንዲሰጡ የማድረግ ስራ ትኩረት ሊያደርግበት እንደሚገባ አመልክተዋል። አርሶ አደሮች፣ አርብቶ አደሮችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ተጠቃሚ ለማድረግ በ2003 ዓ.ም በአገር አቀፍ ደረጃ የተጀመረው የማህበረሰብ አቀፍ የጤና መድህን አገልግሎት ከ800 በላይ በሚሆኑ ወረዳዎች ተግባራዊ የሆነ እንደሚገኝና 44 ሚሊዮን የሚሆኑ ዜጎች ተጠቃሚ መሆናቸውን ተናግረዋል። በውይይቱ ላይ የጤና ሚኒስቴር አመራሮች፣ የሶማሌ ክልል ጤና ቢሮ ኃላፊዎች፣ የዞንና የወረዳ ጤና ጽሕፈት ቤት ባለሙያዎችና ሌሎች ባለድርሻ አካላትም ተሳትፈዋል። የማህበረሰብ አቀፍ ጤና መድህን አገልግሎት ትግበራ ከማህበረሰቡ እስካሁን 2.6 ቢሊዮን ብር መሰብሰቡን ከኢትዮጵያ የጤና መድህን አገልግሎት የተገኘው መረጃ ያመለክታል። በሀጫሉ ሁንዴሳ ፋውንዴሽን የተዘጋጀ የአርቲስት ሀጫሉ ሁንዴሳ የሙዚቃ አዋርድ ተካሄደ። በሀጫሉ ሁንዴሳ ፋውንዴሽን የተዘጋጀ የአርቲስት ሀጫሉ ሁንዴሳ የሙዚቃ አዋርድ በአዲስ አበባ ከተማ ኢሊሊ ሆቴል ተካሂዷል። በስነ ስርዓቱ ላይ በተደረገው የሙዚቃ ውድድር አሸናፊ ለሆኑ አርቲስቶች ሽልማትና እውቅናም ተሰጥቷቸዋል። የሀጫሉ ሁንዴሳ ፋውንዴሽን ለአርቲስት ሃሎ ዳዎ፣ ለአርቲስት ኢብራሂም አደምና ለአርቲስት ዘሪሁን ወዳጄ የገንዘብ ሽልማትን አበርክቷል። የአርቲስት ሀጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሱ በሀጫሉ እድሜም ልክ ለኦሮሞ ሕዝብ ሲታገል እንደነበር ገልጸው የሀጫሉ ሁንዴሳ ፋውንዴሽን ሀጫሉ የተሰዋለትን ዓላማ ከግብ ለማድረስ ይሰራል ብለዋል። የሀጫሉ ሁንዴሳ ፋውንዴሽን የሙዚቃ አዋርዱን በቀጣይ በአፍሪካ ደረጃ ለማዘጋጀት እንደሚሰራ የገለጹት ወይዘሮ ፋንቱ የሙዚቃ አዋርዱ በየዓመቱ ይካሄዳል ማለታቸውን ኦቢኤን ዘግቧል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በኢትዮጵያ የሚፈጠሩ ግጭቶች ከህዳሴው ግድብ ውሃ ሙሌት ጋር እንደሚገናኙና ለዚህም ተገቢው መፍትሄ መስጠት እንደሚገባ ምሁራን አመላከቱ። የህዳሴ ግድብ ሙሌት ወቅትን ጠብቀው የሚወረወሩት አጀንዳዎች ህዝቡን ለማሸበርና መንግስት እንዳይረጋጋ ለማድረግ እንደሆነ ምሁራን አብራርተዋል። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ደያ ሞዳሌ በኢትዮጵያ የተለያዩ አካባቢዎች የሚፈጠሩ ግጭቶችና ህዝብን በህዝብ ላይ እንዲነሳ የሚጋብዙ የንጹሐን ግድያዎች ህዝብና መንግስት እንዳይረጋጉ የሚያደርጉ ሴራዎች በመሆናቸው እንደዋዛ መታየት የለባቸውም ነው ያሉት። በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ አወል አሊ እንዲሁ በየጊዜው የሚጎነጎኑ የግጭት ሴራዎች ህዝቡ ሰለባ እንዳይሆን መንግስት የዜጎችን ደህንነት መጠበቅ እንዳለበትም ነው ያሳሰቡት። የግድቡን ውሃ ሙሌት የማሰናከል አጀንዳዎችን መረዳት ችግሩን ለመቀነስ እንደሚረዳ አበክረው የሚናገሩት ምሁራኑ ወደ ሁከት የሚወስዱ መንገዶችን ማጥናትና መፍትሄ መስጠት ለነገ የማይባል ተግባር መሆኑንም ጠቁመዋል። 1017 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው ተመለሱ። በሳዑዲ አረቢያ ችግር ውስጥ የነበሩ 1017 ኢትዮጵያውያን ወደ ሀገራቸው ገብተዋል። ከተመላሾች ውስጥም አምስቱ ህጻናት መሆናቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጁላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል። ስሪላንካዊቷ በኢትዮጵያ የመብት ጥሰቶችን ለማጣራት የተቋቋመው የኤክስፐርቶች ኮሚሽን አባል ሆነው ተሾሙ። ስሪላንካዊቷ ራዲካ ኩማራስዋሚያን ለኮሚሽኑ የተሾሙት በተሰናባቿ ፋቱ ቤንሱዳ ምትክ ነው። መርማሪ ቡድኑ በነገው ዕለት በ2022 ለሰብአዊ መብቶች ምክር ቤት የመጀመሪያ የቃል ሪፖርት ያቀርባል። የተመድ ሰብአዊ መብቶች ምክር ቤት ስሪላንካዊቷ ራዲካ በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አባል አድርጎ መሾሙ የምክር ቤቱ ፕሬዝዳንት አምባሳደር ፌዴሪኮ ቪሌጋስ አስታውቀዋል። በዚህም መሰረት የቀድሞ የስሪላንካ የሰብአዊ መብት ኮሚሽን ሊቀመንበር ኩማራስዋሚ ባሳለፍነው መጋቢት 2 ቀን 2022 በሰብአዊ መብት መርማሪ አካል ውስጥ እንዲያገለግሉ ከተሾሙት ኬንያዊቷ ካአሪ ቤቲ ሙሩንጊ እና አሜሪካዊቷ ስቲቨን ራትነር ጋር የሚቀላቀሉ ይሆናል። መቀመጫቸውን ጄኔቫ ያደረገው የሰብአዊ መብቶች ምክር ቤት ከህዳር 3 ቀን 2020 ጀምሮ በኢትዮጵያ የእርስ በርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንደ ፈረንጆቹ ታህሳስ 17 ቀን 2021 ማቋቋሙ የሚታወስ ነው። በተቋቋመው ዓለም አቀፍ የኤክስፐርቶች መርማሪ ቡድን ውስጥ የቀድሞው የዓለም አቀፉ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳ፣ ኬንያዊቷ ጠበቃና የሰብአዊ መብት ተሟጋች ካሪ ቤቲ ሙሩንጊና በሚችጋን የሕግ ትምህርት ቤት ፕሮፌሰር የሆኑት አሜሪካዊ ስቲቨን ራትነር የኮሚሽኑ አባል መሾማቸውም ጭምር የሚታወቅ ነው። ይሁን እንጂ ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳ ባሳለፍነው ሰኔ 8 ቀን 2022 ከኮሚሽኑ ስለለቀቁ ምክር ቤቱ አዲስ አባል ማካተት ግድ ሆኖበታል። ለዚህም በተሰናባቿ ፋቱ ቤንሱዳ ምትክ ስሪላንካዊቷ ራዲካ በትናንትናው ዕለት አዲስ አባል አድርጎ ሾሟል። ፋቱ ቤንሱዳ ከአባልነት የተሰናበቱት በዩናይትድ ኪንግደም የጋምቢያ ከፍተኛ ኮሚሽነር ሆነው በመሾማቸው ምክንያት ነው ተብሏል። አዲሷ ተሿሚ ኩማራስዋሚ በሀገራቸውና በዓለም አቀፍ መድረኮች በተለያዩ የኃላፊነት ቦታዎች ያገለገሉ የሰብአዊ መብት ጠበቃ፣ ኤክስፐርትና ተሟጋች በመሆን የረዥም ዓመታት ልምድ ያካበቱ ናቸው።
ኩማራስዋሚ እንደ ፈረንጆቹ ከ2017 እስከ 2019 በማይናማር የሰብአዊ መብቶች ምክር ቤት የተፈጠረውን ቀውስ ተከትሎ የገለልተኛ ዓለም አቀፍ እውነታ ፍለጋ ተልዕኮ አባል እንዲሁም ከ2006 እስከ 2012 በነበሩ ጊዜያት መሰል ግጭቶችን ከማጣራትና ከህጻናት ጋር በተያያዘ የተባበሩት መንግስታት ዋና ጸሐፊ ልዩ ተወካይ ሆነው ያገለገሉ ናቸው። ይህ በእንዲህ እንዳለ በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እስካሁን የሰራውን ስራ በተመለከተ ሰኔ 30 ቀን 2022 ለሰብአዊ መብቶች ምክር ቤት የቃል ሪፖርት ያቀርባል ተብሎ ይጠበቃል። ኮሚሽኑ ለምክር ቤቱ ከሚያቀርበው የቃል ሪፖርት በተጨማሪ በዚህ ዓመት መጨረሻ ላይ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ አጠቃላይ የጽሁፍ ሪፖርት ለማቅረብም ቀጠሮ ይዟል። የአፍሪካ ህብረት ኢትዮጵያና ሱዳን በመካከላቸው የተፈጠረውን ውጥረት ከሚያባብስ ማንኛውም ወታደራዊ እርምጃ እንዲታቀቡ አሳሰበ። ህብረቱ የድንበር ግጭቱ በሀገራት ውስጥ ያሉ ጉዳዮችን ለመፍታት የሚያደርገውን ጥረት የሚያደናቅፍ መሆን የለበትም ብሏል። ሙሳ ፋኪ ሁለቱ ወንድማማች ሀገራት በመካከላቸው የተፈጠረው አለመግባባት በውይይት እንዲፈቱ ጥሪ አቅርበዋል። ኢትዮጵያና ሱዳን በመካከላቸው የተፈጠረውን ውጥረት ከሚያባብስ ማንኛውም ወታደራዊ እርምጃ እንዲታቀቡ የአፍሪካ ህብረት አሳስቧል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኢትዮጵያና በሱዳን መካከል የተፈጠረውን ወታደራዊ ውጥረት ህብረቱ በቅርበት እየተከታተለው ይገኛልም ብለዋል። በሁለቱም ሀገራት ድንበር ላይ በደረሰው የህይወት ማጥፋት አደጋ በእጅጉ ማዘናቸውን የገለጹት ሊቀመንበሩ ሀገራቱ ውጥረቱን ከሚያባብስ ማንኛውም ወታደራዊ እርምጃ ሙሉ በሙሉ እንዲታቀቡ ተማጽነዋል። ሁለቱ ወንድማማች ሀገራት በመካከላቸው የተፈጠረው አለመግባባት በውይይት እንዲፈቱት ሲሉም ጥሪ አቅርበዋል። ሊቀመንበሩ አክለውም የድንበር ግጭቱ በሁለቱ አባል ሀገራት እየተከሰቱ ያሉ የውስጥ ተግዳሮቶችን ለመፍታት የሚደረገውን ዲፕሎማሲያዊ መፍትሄዎች የመሻት ጥረት የሚያደናቅፍ መሆን የለበትም ብለዋል። በኢትዮጵያና በሱዳን መካከል ያለው የቆየ ወንድማማችነትና የአፍሪካ አንድነት ድርጅት አባል ሀገራት መስራችነታቸውን የሚያስቀና ነው ያሉት ሊቀመንበሩ የኋላ ታሪካቸው ሁለቱም ወገኖች ለቀጠናዊ መረጋጋትና የጋራ ጥቅም ሲባል የተከሰተውን ግጭት በአስቸኳይ ለማቆም ያበረታታቸዋል የሚል እምነት እንዳላቸውም ገልጸዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የባህር ከፍታ መጨመር ያሳሰባቸው አውሮፓውያን በከባድ ስጋት ውስጥ መሆናቸውን እየተናገሩ ነው። ከዚህ ቀደም የደቡብ እስያ ሀገራት መቸገራቸውን ቢገልጹም የተባበሩት መንግስታት ድርጅትና ሌሎችም ትኩረት መስጠት የፈለጉት ለአውሮፓውያን ነው። የአየር ንብረት ለውጡ በመላው ዓለም የሚያስከትለው ችግር ቀስ በቀስ እየጨመረ ነው። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
ተፈጥሮ ራሱን በራሱ ማከም የሚችልበት ስርዓት ባይኖረው ኖሮ የሰው ሕልውና አሁን ካለበት የባሰ አደጋ ውስጥ ይገባ ነበር ይላሉ የዘርፉ ባለሙያዎች። የሰው ልጅ ጥቅሙን ሊያስጠብቅ በሚያደርገው ትግል ውስጥ ሁለት ሶስት ጥፋቶችን ያስከትላል። የሰው ሕይወት ያጠፋል፣ ንብረት ያወድማል፣ ዘላቂና ከፍተኛ ጉዳት ሊያስከትል በሚችለው የከባቢ አየር መበከል ላይ ቀጥተኛ አስተዋጽኦ ያደርጋል። ሀገራት በስጋት በመወጠር ከመቼውም ጊዜ በበለጠ የጦር መሳሪያዎችን እየታጠቁ ነው። አምራቾችም ፋብሪካዎቻቸውን ያለ እረፍት እያሰሩ ሲሆን በዚህም ምክንያት ምድራችን ከፍተኛ የሚባል የፋብሪካ በካይ ተረፈ ምርት እየተቀበለች ነው። የዚህ የጦር መሳሪያ ጉዳይ ከከባቢ አየር ጋር ያለው ቀጥተኛ ግንኙነት ሁለትና ከዛ በላይ ነው ሲሉ ጉዳዩን በቅርበት እንከታተላለን የሚሉ የሃርቫርድ ዩኒቨርሲቲ ተመራማሪዎች እየገለጹ ነው። ፕሮፌሰር ባሪ ማዙር ዘርፉን በማጥናት 3 አስርት ዓመታትን አሳልፈዋል። በየጊዜው በሚያገኙት ውጤት መሰረትና በሚያቀርቧቸው ምክረ ሀሳቦች የተነሳ ከበርካታ መንግስታት ጋር ተላትመዋል። አሁንም ከባልደረቦቻቸው ጋር ሆነው የደረሱበትን ጥናት ይፋ ማድረጋቸው የጦር መሳሪያ አምራቾችን አላስደሰተም። አሁን ያሉና በቀጣይ እየዘመኑ የሚሄዱ የጦር መሳሪያዎች በተለይ ጥቅም ላይ ሲውሉ ከባቢ አየርን በመበከል ረገድ ከፍተኛ አስተዋጽኦ እንደሚያበረክቱ የተናገሩት ፕሮፌሰር ማዙር፣ ከሚተፉት መርዛማ ንጥረ ነገር በተጨማሪ በጦርነት ወቅት ለሰው ልጅ አስፈላጊ ከሆነው ኦክሲጅን ጋር ቀጥተኛ ተዛምዶ ፈጥረዋል ብለዋል። በዚህም የግጭቶችን ውጤት አስከፊነት እንዲጨምር አድርጎታል ይላሉ ተመራማሪዎቹ። ቀደም ካለው ጊዜ የሂሮሺማን ጠባሳ፣ አሁን ደግሞ የዶንባስን ውድመት በመጥቀስ ጦርነት ምን ያህል ከከባቢ አየር ጋር ያለው ተዛምዶ ከፍተኛ መሆኑን ተናግረዋል። አሜሪካ በጃፓኖቹ ሂሮሺማና ናጋሳኪ ግዛቶች ላይ መርዛማዎቹን እነ ሊትል ቦይን ስታፈነዳ፣ ጃፓናውያን ካፈር ስትቀላቅል፣ የቶኪዮ አጋሮችም ነግበኔ በሚል ከዋሽንግተን ጋር መለካካትን አቆሙ። በዚህም አሜሪካ የኃይል የበላይነት ሚዛኗን አስጠብቃ ለመቆየት እድል አግኝታለች። ጃፓናውያን ደግሞ አንድም በሽንፈት ሌላም በሞት፣ በዘላቂ የከባቢ አየር መበከል ደግሞ ሶስተኛ ጥቁር ነጥብ በማስመዝገብ ከፍልሚያው ወጥተዋል። ይህ የጃፓን ምድር ጦርነት በከባቢ አየር ላይ የተስተዋለ የጦርነት አስከፊ ገጽታ ሆኖ አልፏል። ውጤቱ እንደ ጃፓን ሁሉ ይከፋል ባይባልም ሩሲያና ዩክሬን እያደረጉት ባለው ጦርነት አሁን በአካባቢው ወደፊት ደግሞ በበርካታ ሀገራት ጉዳት ሊያመጣ የሚችል የአየር መበከል እየደረሰ መሆኑን ተመራማሪዎች እየተናገሩ ነው። በተለይ በዶንባስ ግዛት ሩሲያ የተጠቀመችው ዘመናዊ የጦር መሳሪያ ከኦክስጂን ጋር ተዋህዶ ውድመት የሚያደርስ መሆኑ ጦርነቶች ምን ያህል ወደ ከባቢ አየር በካይነት መቀየራቸው ማሳያ ሆኖ ተቀምጧል። በሌላ በኩል አሁናዊ የጥናት ውጤቶች ይፋ ባይደረጉም ቀደም ሲል የተጠኑ ጥናቶች እንዳመለከቱትና አሁንም በሂደት ላይ ያሉት ተመሳሳይ ጥናቶች እየጠቆሙት እንዳለው ከሆነ ግጭቶች ቀደም ሲል ከተዘረዘረው ጉዳታቸው በተጨማሪ በዓለም የሙቀት መጨመር ላይ ጉልህ አሉታዊ አሻራ እንዳላቸው እየተነገረ ነው። በዚህ በተፈጥሮና ሰው ሰራሽ መንስኤዎች ምክንያት በጨመረው ሙቀትና ከፍታው በፍጥነት እያደገ በመጣው የባህር ውሃ መጨመር ስጋቶች ከወትሮ በባሰ ሁኔታ ሆነዋል። ዓለማችን በየአቅጣጫው ከከፈተቻቸው ጦርነቶች አንጻር ግጭቶች በትክክል ከሙቀት መጨመር ጋር ተዛምዶ ካላቸው የባህር ከፍታ መጠኑ በእጥፍ ወይም ከዛ በላይ ሊያድግ እንደሚችል ተፈርቷል። በዚህም በተለይ ተጎጂዎቹ እኛ ነን ሲሉ አውሮፓውያን በከፍተኛ ጭንቀት ውስጥ ሆነው ነገር ግን ያለ አዋጭ መፍትሄ ተቀምጠዋል። በተለይ እንግሊዝ ነገሩ ገፍቶ ሲመጣ እንደኔ የሚጎዳ አይኖርም ስትል እየገለጸች ነው። እንግሊዝ እንደ አውሮፓውያን አቆጣጠር በ2050 የሚደርስባትን ችግር ያስጠናች እንደሆነ ገልጻለች። በዚህ የእንግሊዝ ጥናት እስከተጠቀሰው ጊዜ ድረስ 200 ሺህ አሁን በንብረትነት የተመዘገቡ ቦታዎች ደብዛቸው እንደሚጠፋ ተተንብየዋል። ይሁንና እንግሊዝ ይህንን የተፈራ አደጋ ለመቀነስ በሚል የተቀመጡ የፋይናንስና የቴክኒክ መላምቶችን የምትተገብር ከሆነ ጥረቷ ፍሬያማ ሊሆን ይችላል ሲሉ ምክረ ሀሳባቸውን የለገሱ አካላት ገልጸዋል። እንግሊዝ ያለባት ስጋት ግን እስከተቀመጠው የጊዜ ገደብ የሚያቆያት አይመስልም። አንዳንድ አካባቢዎች ላይ የተደቀነው ስጋት ለነዋሪዎቹ ከወዲሁ ተለዋጭ ቦታ እንደሚያስፈልግ የሚጠቁሙ ናቸው። እንግሊዝ በሀገሯ ያሉና ዜጎቼ አይደሉም ብላ የወሰነችባቸውን ሰዎች ወደ አፍሪካ ማጓጓዝ መጀመሯን የተመለከቱ አንዳንድ አስተያየት ሰጪዎች ጉዳዩን ከዚህ ስጋት ጋር በማገናኘት የእንግሊዝ መንግስት ከወዲሁ የቦታ አማራጭ ሽግሽግ እየሰራ ነው ሲሉ ተደምጠዋል። በእርግጥ እንግሊዝ ጥቁሮችን ወደ አፍሪካ ስትልክ የመጀመሪያው ተደርጎ የተቀመጠበት ምክንያት አለ። ይህ በብዙ የሀገሪቱ ዜጎች ዘንድ ተቀባይነትን ያላገኘ ቢሆንም መንግስት ግን አምኜበታለሁ በማለት ተግባሩን ማስፈጸም ጀምረዋል። ጉዳዩን በሌላ መንገድ መረዳቱ ችግር የለውም ያሉት ደግሞ እንግሊዝ በስጋት ቦታዎች ያሉ ዜጎቿን ለማዳን ቅድሚያ የምታደርገው እርምጃ እንግሊዛውያንን ወደ አማራጭና አስተማማኝ ቦታዎች ወስዶ ማስፈር ነው። ለዚህ ይረዳት ዘንድም አሁን የጀመረችው ስደተኞችን ወደ አፍሪካ የመላክ ተግባር በሌላ በከፋ ድርጊት ሊቀየር ይችላል ሲሉም የተደመጡ አሉ። እንግሊዝና ሌሎች በርካታ ዜጎቻቸው በውሃ ዳርቻ የሚኖሩባቸው መንግስታት ሰዎችን ከመሰል ቦታዎች ማሸሽ የመጀመሪያ አማራጫቸው ሊሆን እንደሚችል ፖል ሳየርስ የተባሉ የጎርፍና የውሃ ዳርቻዎችን የተመለከቱ ስጋቶችን የሚያጠኑ ባለሙያ ለቢቢሲ ተናግረዋል። እንደ አውሮፓውያን አቆጣጠር በ2100 በ2 ዲግሪ ሴንቲግሬድ ይጨምራል ተብሎ በተገመተው የሙቀት መጠን በ160 ሺህ አካባቢዎች የሚኖሩ ዜጎች ከነንብረቶቻቸው የስራና ሌሎች አስፈላጊ ጉዳዮቻቸው ጋር ተቀያሪ መኖሪያና መስሪያ ቦታ እንደሚፈልጉ ከተነገረ ሰንብቷል። ይሁንና ጉዳዩ ፍጥነቱን በመጨመሩ በ2050 የሚሆነው በራሱ አዳጋች እንደሆነ ተነግሯል። የአሁኖቹ ጥናቶች ትኩረታቸውን አውሮፓ ላይ ያደረጉ እንጂ በአንዳንድ ቦታዎች ያለው አሁናዊ እውነታ ሳይተነበይም ቅድመ ጥንቃቄ ሳይደረግም በመከሰት ዱብዳ ሆኗል። ለዚህ ሁነኛ ማሳያ ሊሆኑ የሚችሉት የደቡብ እስያ ሀገራት ናቸው።
ሀገራቱ በዚህ ክንደ ብርቱ አደጋ መመታት ከጀመሩ ዋል አደር ብለዋል። በባንግላዴሽ የአየር ንብረት ለውጥ ስጋት ከጀመረ ከውሃ የራቁ አካባቢዎች በሰው መጨናነቅ ከጀመሩ ከ24 ወራት በላይ አስቆጥረዋል። ሌሎች የደቡብ እስያ ሀገራት የመኖር ህልውናቸው የሆነው የእርሻ መሬት በጎርፍ መታጠብ ከጀመረ መንግስታቱና ዜጎችም የድረሱልን ጥሪያቸውን ማሰማት ከጀመሩ ቆይተዋል። የእነዚህ የደቡብ እስያ ምስኪኖች የአሁን ጥሪ ችላ ተብሎ እንግሊዝ ከዛሬ 30 ዓመት በኋላ ለሚገጥማት ችግር ከወዲሁ በተቀናጀ መልኩ እንቅስቃሴ ተጀምሯል። የነሃሌስን ጩኸት ባልሰማ አልፎ የነበረው የተባበሩት መንግስታት ድርጅት አሁን እንግሊዝ ባቀረበችው ጥናት ላይ እጁን አስገብቷል። ከ30 እስከ 35 ሺህ ቦታዎች የቅርብ ጊዜ አደጋ ውስጥ ናቸው ሲልም ተሳትፎ ያደረገበትን ሪፖርት ይፋ አድርጓል። በእንግሊዝ ሊከሰት የሚችለውን አደጋ ሊቀንስ የሚችል ዘመነኛ የምህንድስና አሰራር የለም የሚሉት ባለሙያው ሳየርስ አሁን ያለው ብቸኛው ጥበብ ነዋሪዎችን ከቦታቸው ማንሳትና አስተማማኝ የሚባል ቦታ ላይ ማስፈር እንደሆነ ተናግረዋል። በእርግጥ በእንግሊዝ የጥንታዊ አንግሎ ሳክሰን መንደር የሆነችው ሀብስበርግ በርካታ ሰፈሮቿ በውሃ ጠፍተዋል። የቀረውም ወደዚያው እያመራ ነው። ይሁንና ይህ ሂደትን የሚወስድና ጊዜ የሚሰጠው አደጋ አሁን ሕይወትና ንብረታቸውን እየገበሩ ካሉ ሀገራት በልጦ መታየቱ የዓለምን የተንሻፈፈ ሚዛናዊነት ማሳያ ሆኗል። በብሪዮኒ ኒውሮፕ አካባቢ እየተመዘገበ ያለው የባህር ከፍታ መጠን አስፈሪ መሆኑ ለእንግሊዝ የበለጠ ትኩረት መሰጠት ምክንያት ነው ሲሉ ባለሙያዎች ይናገራሉ። የከፍታው መጨመር በወራቶች ውስጥ ልዩነት እንዳመጣ ተነግሯል። በከፍተኛ ክትትል ለ6 ወራት ያህል በተሰራው የዚህ አካባቢ ልኬት በ December 2021 ከነበረው መጠን የ3.4 ሜትር ከፍታ ያስመዘገበ ቦታ መገኘቱ የእንግሊዝ አስደንጋጭ ሪፖርት ሆኖ ተመዝግቧል። በዚህ ከቀጠለም አካባቢውን በፍጥነት የማጣት ስጋት ተጋርጦባታል። አጭር መፍትሄ በሚልም በአንዳንድ አካባቢዎች ተራራዎችን የተከተለ የ50 ሜትር ከፍታ ያለው ግንባታ እየተከናወነ ነው። ይህ ስራ ወደፊት የሚያስከትለው ውጤት የከፋ ነው የሚል ተቃውሞ ቢቀርብበትም ግንባታው ግን ቀጥሏል። 20 ሚሊዮን ፓውንድ ተመድቦለትም እየተቀላጠፈ ነው። ነገሩ ሀገርን የመጥላት ትውልድን የመግደል ስራ ነው የሚል ቅሬታና ነቀፌታ አሁንም በየመሃሉ እያስተናገደ ይገኛል። ማልከም ኬብሪ በውሃ ዳርቻዎች ያለውን ስጋት በማጥናት መፍትሄዎችንም በማመላከት ለ20 ዓመታት ያህል ሲሰሩ የቆዩ ናቸው። ኬርቢ ፓስፋይንደር የሚል ፕሮጀክት በመቅረጽም በበርካታ ሀገራት ሲንቀሳቀሱ ቆይተዋል። እርሳቸው እንደሚሉት በአውሮፓ አሁን የመጣው ጭንቀት እንዳይከሰት እንደ አውሮፓውያን አቆጣጠር ከ2009 ጀምሮ ቢለፉም ጥያቄ ቢያቀርቡም የሚሰማቸው አላገኙም። ቀደም ባለው ጊዜ የተጠየቀው የመፍትሄ አቅጣጫ ተግባራዊ ሆኖ ቢሆን አሁን ላይ የሚወጣው ቢሊዮን ዶላር በጀት የዜጎችም ከለመዱት ቦታ መፈናቀል ባልተከሰተ ነበር ይላሉ። የዛኔውን መፍትሄ ለመጠቀም አሁን ጊዜው ረፍዷል። ስለዚህ እንደ ሀብስበርግ ሁሉ ሌሎችም መንደሮች ወደ ባህር ሲሰምጡ መመልከት ይቀጥላል ሲሉ ቁጭታቸውን ተናግረዋል። ይህንን አስፈሪ ሪፖርትና አስተያየት የሰማው የአውሮፓ ህብረት 10 አባል ሀገሮቹን አስጠንቅቋል። ጀርመን፣ ዴንማርክ፣ ስሎቬኒያና ሌሎች ሰባት አባል ሀገራት በተካተቱበት ማስጠንቀቂያ ሀገራቱ የአየር ንብረት ለውጥ የሚያመጣውን አደጋ በንቃት ተከታትለው እንዲሰሩ ጥሪ ቀርቦላቸዋል። ነገሩን የአውሮፓ ፓርላማ ጭምር ትኩረት የሰጠው ሲሆን በበካይ ጋዝ አለቃቀቅ ላይ ጠንካራና ሊተገበር የሚችል ሕግ እንዲወጣም አዟል። የአውሮፓ ህብረትና ፓርላማውም ሰሞኑን ተሰብስቦ በጉዳዩ ላይ ለመምከር ቀጠሮ ይዟል። ቢቢሲ፣ አልጀዚራ፣ ዩሮኒውስ እና ዘ ዋሽንግተን ፖስት የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሐሙስ ሰኔ 33 23 ቀን ይቅርታ 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ አብዛኛዎቹ የአገሪቱ ዋና ዋና ከተሞች ዝናብ እንደሚያገኙ ይጠበቃል። የከተሞቹን የዕለቱን የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 12 ከፍተኛው 25 ዝናባማ፣ ባህር ዳር ዝቅተኛው 13 ከፍተኛው 27 ዝናባማ፣ ድሬዳዋ ዝቅተኛው 22 ከፍተኛው 33 ቀላል ዝናባማ፣ ሐረር ዝቅተኛው 13 ከፍተኛው 25 ቀላል ዝናባማ፣ ጋምቤላ ቀላል ዝናባማ ሆኖ ሲውል ዝቅተኛው 24 ከፍተኛው 34፣ አሶሳ ዝቅተኛው 15 ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 26 ቀላል ዝናባማ፣ መቀሌ ዝቅተኛው 15፣ ከፍተኛው 26 ቀላል ዝናባማ፣ ሰመራ ዝቅተኛው 20፣ ከፍተኛው 43 ቀላል ዝናባማ፣ ጅግጅጋ ዝቅተኛው 17፣ ከፍተኛው 26 ቀላል ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ ሰኔ 23 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ደግሞ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በመላው ዓለም በቀጥታ ስርጭት እንደመጣለን። ልታደምጡን ልትከታተሉን ትችላላችሁ። የዩቱብ፣ የፌስቡክና የቴሌግራም አማራጮችም አሉን። አዋሽ 90.7 ኤፍኤም ብላችሁ ብትፈልጉ ታገኙናላችሁ። እንግዲህ ለጠዋቱ አዲስ ለተያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።